ሰላም ሰላም፣ ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁኝ እግዚአብሔር የተመሰገነ ይሁን እጅግ በጣም ደህና ነኝ። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ውድ ቤተሰቦቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። በያላችሁበት የእግዚአብሔር ጥበቃ አይለያችሁ። ሀገራችን ኢትዮጵያን እግዚአብሔር ሰላም ያርግልን። ቤሩት ሀገርን ያለንባትንም ሰላም ያርግልን። ዓለምን ሁሉ ሰላም ያደርግ እግዚአብሔር ሁላችንን የሚጠብቀን በቸርነቱና ቤተሰቦችዬ፣ ዛሬ ደግሞ የመጣሁትኝ በእውነት የእውነቴን ነው፣ እግዚአብሔር ምስክሬን። አንዷ እህቴ እንደዚህ ቁጭ ብለን የተጫወትነው ነገር ነበረ እና አሁን ባለው ወቅት ላይ በዚህ በጦርነቱ አንዳንድ እህቶች፣ ያው እህታማቾች ነን፣ ምንም የሚለየን ነገር የለም እኮ፣ የግዴታ ሰው በስጋ መወለድ የለበትም አይደለ እንዴ? ግን ሃይማኖት ባያገናኘንም ያው ሁላችንም የእግዚአብሔር ፍጡሮች በአምሳሉ የፈጠረነን እና እህታማቾች ወንድምና ወንድም ቢባባሉ ምንም ችግር የለውም። እግዚአብሔሩም የሚወደው ይሄንን ነው። እና ምን ለማለት ነው፣ አንድ እህቴ ናት፣ ሙስሊም እህቴ ናት። አጋጣሚ ላይ እንደዚህ ቤቴ መታ ቁጭ ብለን እየተጫወትን ነው። ለምንድን ነው የመጣችው? እኔ ጸጉር ምናምን እንደዚህ ቤት ውስጥ በፊት ዝም ብዬ ወደ ታች ምናምን እሰራ ነበርና ልትሰራ መታ ነው ስታጫውተኝ። ያው ታውቃላችሁ በብዛት ተጠፍቶ ሲሰራ የትም አረብ ሀገርም ቢሆን የትም ሀገር፣ አረብ ሀገር ብቻ ሳይሆን የትም ሀገር ቶሎ ስራ አይገኝም። ቤት ውስጥ መቀመጥ አለ። ስራ ደግሞ ሲገኝ በጣም ሩቅ ቦታም ሊገኝ ይችላል፣ ቅርብ ቦታም ሊገኝ ይችላል፣ መጥፎ ቤትም ጥሩ ቤትም ሊገኝ ይችላል። ያው ሰው እንደ እድል ነውና አሁን ይቺ እህቴ ሙስሊም ናት። እውነት ለመናገር እግዚአብሔር ምስክሬን አልዋሽም እና ሙስሊም ናት። ያው የሰዓት ስራ ነበር የምትሰራው እስከምታገኝ ድረስ ቋሚ ስራ። ምን ሆነ፣ ስራን ሲያገኙላት የት አገኙላት? ይሄ ሱር የሚባለው ሰፈር፣ አሁን ጦርነት ያለበት ነበትዬ ሱር ጦርነት ያለበት ማለት ነው። እዛ ጦርነቱ ሳይጀመር ነው፣ በጣም ቆይቷል። ቢያንስ አመት ምናምን ይሆነዋል። እና ስታጫውተኝ እዛ ስራ ይገኝላታል። ስራ ይገኝላትና እዛ ትሄዳለች። ከዛን ልክ ሄዳ በቃ ምን ብዬ ልንገርሽ አለች። እንግዲህ ሙስሊም ናት። ያው እኛ ሙስሊም ወገኖቻችንን የምናውቀው በሂጃባቸው ነው። ሁሉም ሰው የሚያውቃቸው በሂጃባቸው ነው። እኛ ደግሞ መለያችን ያው መስቀላችን ነው ትክክለኛውን። እና ይቺ ልጅ ምንም ያደረገችው ነገር የለም። አሁን ይሄንን ነገር ያመጣሁት ለምን መሰላችሁ የምነግራችሁ፣ comment ላይ ቲክቶክ ላይ በብዛት የእስራኤል ባንዲራን እያደረጉ ድል ለእስራኤል የሚሉ ክርስቲያን ወገኖች አሉ። ድል ለፍልስጤም የሚሉ ደግሞ ሙስሊም ወገኖች አሉ። እና ሁለቱ አሁን እንዲታረቁ ነው። እውነት እውነቴን ነው። ለምን የዚች ልጅ የነገረችኝ ነገር ለሁላችንም ትምህርት ይሆናል ብዬ ነው ለመናገር የፈለግኩትኝ። እና ምን ሆነ፣ ገባሁ አለች። እንግዲህ በጣም ሩቅ ነው አለች። እኔ አላውቀውም፣ ስሙን ነው የማውቀው። እና በጣም ሩቅ እንደሆነና ወደዛ ወደ ጠረፍም እንደሆነ እሰማለሁኝ። እና ገባሁኝ አለች። ያው እነሱም እንግዲህ ሙስሊሞች ናቸው እና ይህን የሚያክል እንደዚህ ጠመንጃ ይዟል አለች። እና ጠምጥማለች፣ እንግዲህ ሙስሊም ናት፣ ጠምጥማለች። ይህን የሚያክል እንደዚህ ጠመንጃ ይዟል አለች። መጣና አንቺ አለኝ አለች፣ አንቺ እስራኤል ነሽ አይደለ? ከዛን ኧረ እኔ አይደለሁም፣ አንድ ነገር ትንፍስ ስላለው ብትይ በዚህ ነው ማጋድምሽ አለኝ አለች። በእንትኑ በክላሹ እውነት። ከዛን በቃ ምን ብዬ እንደው በቃ በውስጤ እንደው አላህ ወይ ድረስልኝ አውጣኝ እያልኩኝ አለች። ስለምን ስለምን የማይለፈልፍብኝ ነገር የለም፣ የማይቀባጠርብኝ ነገር የለም። ከዛ መሽቷል፣ ወጥቼ እንዳልሄድ መንገዱንም አላውቀውም አለች። እና ከዛን እስኪነጋ ድረስ እንደምንም ጠበቅኩኝ አለች። እና በቃ እንትኑ ሰውየው እንደዚህ የሙስሊም ወገኖቻችን ወንዶቹ የሚለብሱት አለ አይደለ ጀለቢያ፣ እሱን የለበሰው።
ክላሹን ይዞ እንግዲህ እሱ ያው ጠረፍ ላይ ስላሉ የሚዋጋው ወታደርም ይመስለኛል አሁን ልጅቷ እንደተናገረችው እና እንትን እልሻለሁ በዚህ ነው ምደፋሽ አለኝ አለች። እናንተ ከነሱ ጋር አንድ አይደላችሁ ወይ? ከእስራኤሎች ጋራ ማለት ነው። እና በዚህ ነው ምደፋሽ ብሎኛለች። ከዛን ሚስቱ እንደውም ተሽላ ሀራም እሷ ልትሰራ አይደል እንደ መጣችው ምናምን ነገር ትለዋለች አለች። እና ከላይ ላይ ገለል አለልኝ ሄደልኝ አለች። ከዛ ሴትየዋ የሆነ ክፍል አሳየችኝ አለች። ልብሴን እንዲሁ በሻንጣ በጀርባ ሻንጣ እንደያዝኩኝ ነው የሄድኩትኝ አለች። እና ነጋ አልነጋም ብያለች። በሌሊት ሳያዩኝ አየኝ አላየኝ ካየኝ በዛ በሽጉጥ በክላሽ ይደፋኛል እያልኩ እየተገለማመጥኩኝ አቤት የመንገዱ ርቀት ያለው የኮረኮንቹ የድንጋዩ የምንም አይነት እንደው ምንም አይነት ድምጽ የለም፣ ምንም አይነት ሰው የለም። ከዛ ወደ አስፓልቱ ለመድረስ ራሱ ስንትና ስንት በቃ ሰዓት ፈይቶብኝ መንገዱን አላውቀው። በዚህ ስገባ በዚህ ስወጣ አለች፣ በዚህ ሲሄድ በዚህ ሲሄድ አለች። በቃ አንድ ትንሽዬ እንደዚህ አስፓልት ነገር ትንሽ ናት እንዲቀጠን ያለች ሳገኝ ወጣሁና እሷ ጋር ቆምኩኝ አለች። ግን የሚገርማችሁ ነገር እርሻ ሁሉ አለ አለች፣ እርሻ አለ አለች። በቃ እንደዚህ መንገዱን በጀመርኩ ሰዓት እየነጋ ነው ሄደው አለች እና ከኋላ ይከተሉኛል አይከተሉኝም እያልኩኝ ጢሻ ጢሻውን እየተደበቅኩ ነው የወጣሁት አለች እና እርሻ ሁሉ አለ አለች። የሚገርማችሁ ነገር ሰው ወጥቶ ወጥቶ እንትን ይላል ይዘራል አለች። እና መሬት እንደዚህኛ እርሻ እያረስን እንደምንዘራው አለ አይደል? እንደዛ ነው አለች። በቃ እርሻ ብቻ ነው አለች። እና መጥቼ መጥቼ ይዛች አስፓልት ላይ ቆምኩኝ አለች። በጣም ደከመኝ አለች። እና ቆሜ አጋጣሚ ምንም የለም አለች። አንድ ባስ አንድ ታክሲ ሰው ያጣል አለች። ምንም አይነት ነገር የለም አለች ወደዛ አካባቢ። ከዛን ወጣሁና ቆምኩኝ አለች። እዛ አጋጣሚ አንድ ባለመኪና መጣ አለች። ከዛን ምን ሆነሽ ነው ምናምን ነገር ሲለኝ አይ ወደ ቤሩት ሊሄድ ፈልጌ መንገድ ጠፋብኝ መንገድ አጣሁ ስለው ነይ ነይ ወደ አስፓልቱ ላወርድሽ ብሎ ወደ አስፓልቱ እግዚአብሔር ይስጠው አወረደኝ። ከዛን እዚህ ጋር ቆመሽ ጠብቂ van ይመጣል አለኝ አለች። እና እሺ ብዬ ጠበቅኩኝ። እውነትም ከስንት ቆይታ በኋላ van ኡ መጣልኝና ይዞኝ መጥቶ ዳውራ ወርጄ ወደ ቤቴ መጣሁኝ ብላ አለች። እና ቤተሰብ አንዳንድ ልጆች comment ላይ የገባችሁ ድል ለእስራኤል ድል ለፍልስጤም የምትሉ ሙስሊም ወገኖችና ክርስቲያኖች ትክክል አይደላችሁም። አሁን እውነት እግዚአብሔር እንደው አያድርገውና ያ የፍልስጤም እንትን መጥቶ ሀገራችን ኢትዮጵያን ቢወራት ማለት ነው ሙስሊም ወገኖች ዝም ትላላችሁ፣ አገራችን ሲገባ አትሉም። ክርስቲያን ወገኖች ዝም ትላላችሁ፣ አገራችን ሲገባ አትሉም። ተባብራችሁ ታወጡታላችሁ ከሀገራችን ተዋግታችሁ ደማችሁን አፍስሳችሁ ድሮ አባቶቻችን አጥንታቸውን ከስክሰው ደማቸውን አፍስሰው ያንን ጣሊያንንና እንግሊዝን አርበትብተው እንዳወጧቸው እናንተም እንደዛ ነው የምታደርጉት። እውነት ለመናገር ማለት ነው። እስራኤል መታ አሁን ኢትዮጵያን ብትወር ማለት ነው ሙስሊም ወገን ዝም ይላል? ክርስቲያን ወገን ዝም ይላል አይልም። ለምን? ይሄ የሀገር ጉዳይ ነው። ሀገሩ ናት የተወረረችበት። ስለዚህ የዛን ሰዓት እኔ ሙስሊም ነኝ እኔ ክርስቲያን ነኝ ያበቃና ማለት ነው ድርድሩ ለሀገር ይሆናል። ለሀገር እንዋጋለን እና በቃ አንድነታችን ይሄ ነው። እውነቴን ነው የምነግራችሁ፣ አንድነታችን ይሄ ነው። እነሱ አሁን እዛ ጠረፍ ያሉት ነበትዬ ሙስሊሞች ናቸው። እችም የሄደችባቸው እህታችን ለስራ ሙስሊም ናት። እንግዲህ ጠምጣሟን እንኳን አይተው አላመኗትም። የሚገርማችሁ ነገር በእውነት ሂጃቧን አይተው አላመኗትም፣ እደፋሻለሁ እስከሚላት እና እነሱ ጋር ልዩነት የለም። እራሳችን ልዩነት እየፈጠርን ድላከሌ ድላከሌ እያልን እራሳችን ላይ የሆነ ሰበብ እናመጣለን። ማን ላይ ቁጭ ብለን ነው እኛ ማንን የምናመው? ድላከሌ ለምናምን ቤሩት በጠቅላላ እኮ ቢመታ እኛም ድራሻችን ይጠፋል፣ እውነን ለመናገር ማለት ነው። ስለዚህ እነሱ ማንንም ከማንም አያስበልጡም። እኛ ኢትዮጵያውያንን ኢትዮጵያን ደግሞ ከእስራኤል ጋር የሆነ ነገር አላት ብለው ነው ድሮም የሚደመድሙት ማለት ነው። እነሱ ጋር ሙስሊም ነሽ ክርስቲያን ነሽ ብሎ ነገር አይሰራም። ልክ አሁን ይችን እህታችንን እንዳደረጓት ማለት ነው። እና እህቶች እባካችሁ እና እህቶች በየ comment ኡ ድል ለእስራኤልና ድል ለፍልስጤም እያላችሁ የምትናቆሩ የምትጣሉ በ comment፣ አንዳንዴ እኔ ቁጭ ብዬ በእውነት አንድ ቪዲዮ ሲለቀቅ ቶሎ ምገባው comment ለማንበብ ነው። እግዚአብሔርን ለምን በጣም ነው የሚያስጠላው። በጣም በእውነት በሀገር ቀልድ የለም። የዛን ሰዓት እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ ማለቱ ይቆምና ማለት ነው የገባብንን ወራሪ ጠላት አንድ ላይ ተባብረን ለማውጣት ነው የምንሮጠው። አሁን ግን በማናቀው ነገር ማለት ነው በማናቀው ፖለቲካ አሁን እንደው ምንድነው ችግሩ? እስቲ ችግራቸው በምንድነው የሚጣሉት ብሎ ቢጠየቅ አንድ ሰው ምንም የሚመልሰው እንደው ግፋ ቢል ቢመልስ ቢመልስ በመሬት ጉዳይ ነው ሊል ይችላል አንዱ ወጥቶ፣ አንዱ ደግሞ በቤንዚን በጋዝ ጉዳይ ነው ሊል ይችላል። ግን እነሱ ደግሞ የሚያውቁት ነገር ይኖራል። የፖለቲካ ነገር ነው፣ እኛ አናውቀውም። ስለዚህ እየገባችሁ ድል ለፍልስጤም ድል ለእስራኤል የምትሉ እውነት አቁሙ። እንደዚህ ጥሩ አይደለም። እርስ በእርስ አትነኳኮሩ። ባልረባ ነገር ባልሆነ ነገር አትነኳከሩ። ለምን እነሱ ጋር ልዩነት የለም። ሁላችንንም ሲያዩን ክርስቲያንም መስቀሉን አድርጎ ቢያይ ሙስሊሙንም ከነ ሂጃቡ ቢያየው እስራኤል ነው እነሱ ጋር። በቃ እውነቴን ነው የምነግራችሁ። እነሱ ጋር እነዚህ በተለይ በተለይ እኛ ኢትዮጵያውያኖችን ማለት ነው እናንተ እስራኤሎች ናቸው ብለው ነው ከእነሱ ጋር አንድ ናቸው ብለው ነው እንትን የሚሉን እና ምንም ልዩነት አያውቁም እነሱ ልዩነት የላቸውም። እናንተ ግን ባልረባ ነገር እራሳችሁን እየለያያችሁ ትሰዳደባላችሁ comment ላይ። በእውነት ጥሩ አይደለም፣ ተዉ። እንደውም በአንድነት ሆኖ ሁሉም በየሃይማኖቱ መጸለይ፣ ያለብንን መከራና ክፉ ነገር እግዚአብሔር እንዲያርቅልን መጸለይ፣ ወደ ክርስቶስ መለመን ነው። ክርስቲያኑም ወደ እግዚአብሔር መጮህ፣ ሙስሊሙም ወደ አላህ መጮህ ነው እንጂ ይሄ ከስር comment ላይ እየተገባ ድል አከሌ ድል አከሌ አከሌ አታቅሽም። ማርያምን ነው የምላችሁ። አያውቁንም። ፍልስጤምም አታቀንም፣ እስራኤልም አታቀንም። እውነት ለመናገር እስቲ እግዚአብሔር አይበለውና ኢትዮጵያን እንዋጋ ብለው ከሁለት አንዳቸው ይነሱ። በየ comment ኡ የምትነኳኮሪው የዛን ሰዓት ዝምታ ያለሽ አቲም። ሁላችንም ወጥተን ሆ ብለን ድሮ አባቶቻችን ጣሊያንንና እንግሊዝን እንደዛ ፍርክስክሱን አውጥተው እንዳወጧቸው እኛም ሀገራችንን የምናስለቅቀው አይደል እንዴ? ስለዚህ እነሱ ለይተው አያዩንም። ሁላችንንም በአንድ ነው የሚጨፈጭፉን። እናንተም ህብረት አድርጉና ጸሎት ይሻላል እንጂ በየ comment ኡ አትጨቃጨቁ፣ አትሰዳደቡ። በተለይ ደግሞ በጣም የሚበዛው ደግሞ እውነት ለመናገር ድል ለእስራኤል የሚል ነው ባንዲራ እየተሰቀለ። እኛ ያለነው በስደት ሀገር ነው። ልንሰራ ነው እንጂ የመጣ ነው ልንሞት አይደለም። እንኳን ይሄ ተብሎ ይቅርና እነሱ እንደውም ከእሷ ጋራ አንድ ላይ ደምረው ነው የሚያዩን። ስለዚህ አርፋችሁ ብትቀመጡ ይሻላል ለማለት ነው የመጣሁትኝና እግዚአብሔርን አሁን ያቺ እህቴ የተናገረችው ለዚህ ወቅታዊ ጉዳይ ትምህርት ሆነን። በእውነት ቁጭ ብዬ ቅድም ሳስበው እንዴ ለካ ያቺ ልጅ እንደዚህ ብላኛለች፣ ለካ እነሱ ጋር ሙስሊሙም ቢሆኑ ለሙስሊም ወገኖቻችን እናንተ ሙስሊሞች ናቸው ብለው አይለዩቸውም። ሁላችንንም አንድ አድርገው ነው ለካ የሚያስቡን። ለምንድን ነው ታዲያ በየቲክቶኩ በ comment ና በእንትን የሚሰዳደቡት ብዬ በእውነት ይችን እስቲ እንደ መልእክት እንኳን ላድርግና ላስቀምጥ ብዬ የመጣሁትኝና ደግሞ እንዳትሳደቡ፣ ይሄ ትክክለኛ ነገር ነው። ገብርኤልን እንዳትሳደቡ እና ይህንን ለማለት ነው። በጣም አመሰግናለሁ ቤተሰብዬ። Subscribe እያደረጋችሁ አበረታቱኝ። ቤሩትን መድኃኔዓለም ይጠብቃት። በእውነት እንደ ሰው ሆናችሁ ስታስቡት እንትን ስትሉ ህዝቡ በጣም ነው የሚያሳዝነው። ህፃናት ይዞ እንዳለ ወጥቶ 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 እንግዲህ ቤቱን ንብረቱን ሀብቱን ወድሞበት ነው ወጥቶ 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 ጎዳና ላይ ያለውና አገራችንን የሚያስብልን እግዚአብሔር፣ ቤሩትን የሚያስባት፣ በጎዳና የወደቁትን በሀገራችን በኢትዮጵያ ያሉትንም በዚህ ሀገርም ያሉትንም እግዚአብሔር ይሰብስባቸው። ልዩነት አታድርጉ። በእውነት እውነቴን ነው። ሰው በሰውነቱ መከበር አለበት። ሁሉም የእግዚአብሔር ፍጡር ነው። ማንም መርጦ የተወለደ የለም። እኔ ክርስቲያን ልሁን ብዬ መርጬ አልተወለድኩም። ፋጡማ ደግሞ ሙስሊም ልሁን ብላ መርጣ አልተወለደችም። አይደል እንዴ? ያስተማሩ እኛ በተማርንበት መንገድ ነው የምንሄደው ሁላችንም። ስለዚህ ልዩነት አታድርጉ። እግዚአብሔር ከሁላችንም ጋር ይሁን። ሁላችንንም መድኃኔዓለም የሚጠብቅልን። ሙቀቱ ገብ ብሏል፣ ግን ከስራ መጥቼ ደግሞ ትንሽ ሞቅ ስላለኝ ነው እንደዚህ የለበስኩትና በጣም ይቅርታ። Subscribe እያደረጋችሁ አበረታቱኝ።